ለምሳሌ እንደሰማኸው ዛሬ አንዳንዶቹ ስነ ጥበብ ወይም ግጥም poetry በሙዚቃ ታጅቦ መቅረቡ እንደውም ሁለት ውበት ያላቸውን ነገሮች እንደገና ውበት እንዲሰጡ የማድረግ፣ ማርን ወተትን በዳቦ እንደመብላት በሚል ምሳሌ ቀርቧል። አንደኛው እሱ። ሁለተኛው ደግሞ የለም፣ ሁለቱም በየራሳቸው ምሉ ጥበባት ናቸው። ግጥም በራሱ ራሱን የቻለ ሙዚቃ ነው። ሌላ ሙዚቃ ተደርቦበት ሞገድ ውስጥ ግድድሮሽ ውስጥ መግባት የለበትም። ነፃ ሆኖ በራሱ independent ሆኖ መቆም አለበት። ይሄ እንደው አንዳንድ ጊዜ ቅመም ለመፍጠር ካልሆነ በስተቀር እንደ ቋሚ የግጥም መንገድ ልናስበው አይገባም የሚል ደግሞ ሌላም አስተሳሰብ አለ። እዚህ ውስጥ ዳኝነት የለም። የሁለቱም ጉዳዮች reason ግን የሰው ልጅ ያንጻል። በዛኛውም በኩል ያሉት ተከራካሪዎች ያቀረቡት ሀሳብ፣ በዚህኛውም በኩል ያሉት ተከራካሪዎች ያቀረቡት ሀሳብ ይበልጥ ስለ ግጥም እንድናስብ፣ ስለ ስነ ግጥም እንድንመራመር በር ይከፍታል እንጂ መደምደሚያ ላይ ያደርሰናል ማለት አይቻልም። ዋናው የሂስ ዓላማም ዋናው ግጥም የሚባለውን form በደንብ እንድናውቀው ማንቃት ማትጋት ነው። ዓለም አቀፋዊ ልምምድ በተለያዩ ሀገራት የሚሰራበት ነው። ለምሳሌ ወደ early romantic ወደሚባለው ዘመን ብንሄድ ፍሬድሪክ ሾፓን፣ ፍራንዝ ሊስት፣ ቤትሆቨን እነዚህ በጣም symphonic poem የሚባል poetry ን ከ symphony ጋር ያቀላቀለ፣ በስነ ጽሁፍ ደግሞ በጣም በጣም የተዋዛ፣ ሙዚቃው አብሮ የተጠና፣ ቃላቱን verse ኡን ወስደው ነው የሚሰሩት እና አብሮ ልክ እንደ ድራማ የተጠና music ይሰሩ ነበር። ወደ ጥቁር አሜሪካውያኑም ዓለም ስንሄድ ይሄ አሁን poetic jazz የምንለው ስም ራሱ የመጣው ከዛ ነው። የጃዝ audience እየቀነሰ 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 እየተሰላቸ ሲመጣ ለምን poetry እና stand-up comedy አንጨምርበትም ብለው የጃዝ ተጫዋቾች ናቸው ገጣሚያኑን ያመጧቸው እና እነሱ ሙዚቃው እንዲደመጥላቸው ለማድረግ ነበር መጀመሪያ የጀመሩት። በኋላ ግን ራሱን የቻለ መስህብ፣ ራሱን የቻለ ውበት ያለው ነገር ሆኖ በጣም ተወዳጅ እና ተደናቂ የጥበብ አይነት ሆኗል። ወደ እኛም ሀገር ስንመጣ እንግዲህ ቅድም ያሏቸው reason ኦች ተጠቅሰው በተለይ የግጥም መጽሐፍ ገዝተን ብቻችንን እንደ phrase እያነበብን መመሰጥ እንደ ልብ ወለድ ወይም እንደ ሌሎች አይነት የመጽሐፍ ንባቦች አይቀለንም እና እንደዚህ አይነት ቦታዎች ላይ ሄዶ ራሳቸው perform ሲያደርጉት ማዳመጥ ውበት ይሰጠዋል፣ ፍላጎት ይጨምራል ከሚል ሀሳብ አዘጋጆቹ በዛ አይነት ስሜት ነበር ያዘጋጁት። እኔ ራሱን የቻለ audience አፍርቷል እላለሁ። ዛሬ ግጥምን ለዚህ ጉዳይ ብቻ ሲል ለማዳመጥ የሚሄድ በጣም ብዙ ሰው አለ። እኔ ምንድን ነው ይታረም የምለው፣ ከኋላ ሙዚቀኞቹ የሚሰሩት ሙዚቃና ግጥሙ እርግጥ አብሮ የተጠና ነው ወይ? ከመጀመሪያ አብረው ሙዚቀኞቹ ወስደው phrase ኡ ገብቷቸው የምናውቀውን የቴዎድሮስ ታደሰን ዘፈን ወይም የምናውቀው የፍሬው ኃይሉን ዘፈን ከስር ማጀብ instrumental CD ብትከፍትም ያው ነው። እንደሱ መሆን የለበትም። ሙዚቃውና ግጥሙ አብረው መወለድ መቻል አለባቸው። አብረው ውህደት መፍጠር መቻል አለባቸው። የእውነት improvisation ጃዝ የሚያስብለውም improvised ሲደረግ ነው። ለምን ሙዚቀኞቹ እንደ ግጥም አንባቢው improvise አያደርጉ? ሁለቱ ሲሆን ውህደት ይፈጠራል እና በኋላ ሙዚቃውን ከግጥም ግጥሙን ከሙዚቃ ሳንነጥል ወደ ማዳመጥ ደረጃ ላይ እንደርሳለን። አሁን ባለው ግን ሁለቱም ሞገደኛ ተገዳዳሪዎች ሆነው ለየብቻ የቆሙ ናቸው። ከውህደት ይልቅ ንጥጥሎሽ በጣም ጆሮ ላለው ሰው ይሰማል እና እሱን ማስተካከል እኔ ይቅር አይደለም ይቅር በፍጹም ከሚሉት ወገን አይደለሁም። እንደውም medium ኦች እየተቀላቀሉ ሲመጡ የተለየ ጉልበት ይፈጥራሉ ብዬ የማምን ሰው ነኝ። ግን እንዴት ይዋሃዱ ስራ ይጠይቃል። ዝም ብሎ መጥቶ 11 ሰዓት ሲደርስ sound system ተገጥሞ ሲያበቃ ከዛ ገጣሚው ልክ ሲመጣ ለስለስ አድርገው ለስለስ አድርገው ብለህ የምታነበው ግጥም አይደለም። መጀመሪያ ገጣሚውና ሙዚቀኞቹ መገናኘት አለባቸው። ሙዚቀኞቹ የግጥሙ ሀሳብ፣ phrasing፣ style በሙሉ ሊገባቸው ይገባል። ይሄን አይነት ውህደት አናይም የሚል ትችት ነው ያለው። የኔ ሀሳብ ይሄ ነው። በተለይ ሁለቱ ትምህርት ቤቶች በጣም የተሻለ ጥምረት ፈጥረው አንድ ሞዴል ሊያሳዩን ይችላሉ ብዬ አምናለሁ። የያሬድ ሙዚቃ ትምህርት ቤት እና የአዲስ አበባ ዩኒቨርሲቲ የቲያትር ማነው የስነ ጽሁፍ ትምህርት ክፍሉ ሁለቱ በቅንጅት ምሁራዊ ስራ ሊሰሩበት የሚገባ ነው። እንደ ምርምር ችግሩን ማወቅ አለባቸው። ልክ ቅድም እንደ researcher ኡ እንዳደረጉት ቪዲዮዎቹን አውጥቶ ማየት፣ ውህደት እንደሌለ ለሙዚቀኛ በተለይ በጣም ግልጽ ነው። ይሄንን experiment አድርጎ ምን ቢደረግ ያዋህዳቸው ነበር የሚለውን ሰርቶ ማሳየት። ልክ ያን ሰርተን ተሰርቶ ወደ መሀል መጥቶ mainstream ሚዲያው ላይ ካየነው በኋላ ያኛው ስህተት እንደነበረ በደንብ ይገባናል። ለምሳሌ አሁን ጃዝ ወደ 1990ዎቹ ብትሄድ ማንም ሰው አይሰማውም። በሬዲዮ ሁሉ አይደመጥም ነበር። ጋሽ ሙላቱ በሬዲዮ ሲያቀርብ ማንም ሰው አይሰማውም ነበር። እና አበጋዝ መጥተው፣ እነ ሄኖክ ተመስገን መጥተው፣ እነ ግሩም መዝሙር መጥተው ጃዝ ከኢትዮጵያዊ element ጋር እንዴት መዋሃድ እንደሚችል ሰርተው ሲያሳዩን ዛሬ ጃዝ የሚወድ እና የሚያደንቅ ስራዬ ብሎ እንደውም ከሌላ የሙዚቃ ዘውግ ሁሉ ነጥሎ የጃዝ ብቻ አድናቂ የሆነ audience አፍርተናል። ቁጥሩ ከፍተኛ የሆነ ነው። አልበማቸውን በጃዝ style የሚሰሩ ልጆች ፈጥረናል። መስዋዕትነት ተከፍሎበታል ማለት ነው። ስለዚህ የምርምር ተቋማት ትንሽ ከዕለት ተዕለት ተማሪን knowledge ብቻ ከመስጠት ስራ ትንሽ ወጣ ብሎ experimental ስራ መስራት ግዴታቸው እንደሆነ ቢያውቁ በጣም ደስ ይለኛል። አንዳንድ ጊዜ እነሱን ለማስነሳት ራሱ በጣም ጉልበት ሲፈጅብን አያለሁ። እንደ ቢሮም አሁን እንደ ኃላፊም ሆኜ ለማነሳሳት የምናደርጋቸው ጥረቶች በፊት በመጡበት tradition ላይ ብቻ፣ trend ላይ ብቻ የመገደብ ነገር ስላላቸው አንዳንዴ ይሄን ነገር join ሳያደርጉት